الرحمن الرحيم. الحمد لله رب العالمين، وصلى الله على سيدنا محمد طه الأمين وعلى آله وصحبه أجمعين، وبعد. السلام عليكم ورحمة الله تعالى وبركاته. ኢንሻአላህ የዛሬው ደርሳችን የሚሆነው من كتاب بلوغ المرام للحافظ ابن حجر العسقلاني رحمه الله ونفعنا الله به። ያው ባቡል አዛን ባለፈው ደርሳችን ጀምረ ነው የዓብዱላህ ብኑ ዘይድ ብኒ ዓብዲ ረቢህ ሐዲስ ያው አይተናል። ያለውን ትርጉሙንም ያው ሰምተነዋልና ምንድን ነው እንግዲህ لهذا الحديث سبب ዓብዱላህ ብኑ ዘይድ ብኒ ዓብዲ ረቢህ الذي رأى الأذان في منامه ይህንን ህልም ያዩበት ምክንያት አለው። ምንድን ነው ምክንያቱም? أن الصحابة رضوان الله تعالى عليهم أجمعين لما كثروا بالمدينة تشاوروا أن يجعلوا علامة يعرفون بها وقت الصلاة። ረሱሉ ዓለይሂ ሰላቱ ወሰላም መዲና ከሄዱ በኋላ ከየቦታው እስልምናን እየተቀበሉ የገቡት ባልደረቦቹና ሶሓቦቹ እየበዙ የሄዱ ጊዜ ያው ሹራ አደረጓቸው፣ ሰበሰቧቸውና ለሶላታችን ጊዜያቶች ምን አይነት ምልክት ለመድረሱ ምን አይነት ምልክት እናድርግ፣ ማሳወቂያ ነገር ምን ምን እንጠቀም ብሎ ስሏቸው የተለያዩ ሀሳቦች ቀረቡላቸው። ረሱሉ ዓለይሂ ሰላቱ ወሰላም ከፊላቸው ፈአሻረ ቢትኻዲ ናቁስ፣ ናቁስ ማለት እንደ ከበሮ ያለ ነገር እሱን ብናደርግ ያው ሶላት ሰዓት በሚደርስበት ሰዓት ከበሮ እየተመታ ያው ለማሳወቅ፣ ወባዕዱሁም ደግሞ እንደዚሁ ኢሻራ አደረገ ቢትኻዚል ቡቅ፣ ይህ እንደ ጥሩምባ ያለ ነገር እሱንም ከፊሎች ጠቆሙ። ወባዕዱሁም ቢረፍዕ ናር ቢእሽዓል ናር፣ ከፊሎቻቸው ደግሞ እንደዚህ ከፍ ያለ ቦታ ላይ እሳትን በማንደድና ያንን እሳት ሲቀጣጠል እንትን አንድዶ በማሳየት በዚህ ብናሳውቅ እንግዲህ በሌትም በቀንም ብሎ አምስት ጊዜ እሳት የሆነ ከፍታ ቦታ ላይ እሱን በማያያዝ፣ ነገር ግን ረሱላችን ዓለይሂ ሰላቱ ወሰላም ሶስቱንም አልተቀበሏቸውም። ምክንያታዊ ሆነው ማለት ነው። ናቁስ ያሉትን ሊነሷራ ነው። እሳቸው ጋር ደግሞ መመሳሰል ክልክል ስለሆነ አልተቀበሏቸውም። ቡቅ የተባለውን ደግሞ ሊልየሁድ በጥሩምባ ነው። ብዙ ጊዜ ያው አምልኮት የሚሉትን ነገር እንትን የሚሉበትና የእሳቸውንም እንደዚሁ መመሳሰል ክልክል ስለሆነ ብለው ጣሉባቸው። እሳቱም ሊልመጁስ እሳት ለሚያመልኩ ሰዎች ያመሳስለናል ብለው አሉ። ሌላ የሰይዱና ዑመር ረዲየላሁ አንሁ ራእይ ነበረ፣ ተሰርቶበታል። ሚያ ምንድን ያሉ እሳቸው ልክ እንደ ቅሬ በሰፈር አንዳንድ እንትኖችን አዋጆችን announce እንደሚያደርጉት እየተዞረ አሶላቱ ጃሚዓ ቢባልና ኒዳእ ቢደረግ ብለው ሰይዱና ዑመር ረዲየላሁ ዐንሁ ይህን አይነት ሀሳብ አቅርበው ነበር። ተሰርቶበታልም። ሐታ ቢላል ሙአዚኑ ረሱሊላህ ሰለላሁ ዐለይሂ ወሰለም ወረዲየ ዐንሁ በዚህ እንትን ላይ ከአዛኑ በፊት ይህንን የሚያደርጉ ነበር። እየተንቀሳቀሱ የተወሰነ ከመስጂዳቸው ዙሪያ እየሄዱ አሶላቱ ጃሚዓ እያሉ ይሰራበት ነበር። ይሄ ከሆነ በኋላ ዓብዱላህ ብኑ ዘይድ እብኒ ዓብዲ ረቢህ ወደ ቤታቸው ሂደው ተኛሁኝ። ተኝቼ ሰውየውን አየሁት። ምንድን ነው ይሄ ሰውዬ? የሕሚሉ ናቁሳ ከበሮ ተሸክሞ ሲሄድ ሳየው ሰውዬ ብያልኩት አሉ በዛው በሕልም፣ ያ ዓብደላህ አንተ የአላህ ባሪያ ሆይ አተቢዑ ናቁስ ይህን ከበሮ ትሸጥልኛለህ ሆይ ከበሮ ይሸጣሉ ብዬ ስለው ምን አለኝ አሉ። ወማ ተስነዑ ቢህ አለኝ አሉ። ምን ያረግልሃል? ምን ትሰራበታለህ ሲለኝ ቃለ ነድዑ ቢህ ኢለ ሶላህ፣ ያማ ወደ ሶላት መጣሪያ እንድናደርገው ነበር፣ የሶላት ጊዜ ደርሷል ማለቻ እንዲሆነን ለምልክት ነበረ ስለው ቃል አፈላ አዱሉከ ዐላ ማ ሁወ ኸይሩ ሚን ዛሊክ፣ ከዚህ የተሻለ ነገር አልጠቁምህምን አለኝ አሉ። ከዚያም ምንድነው ፈዘከረ ልአዛነ ፈቃል ተቁል አላሁ አክበር አላሁ አክበር አላሁ አክበር አላሁ አክበር፣ ማለትም ፈዘከረ አዛን ቢተርቢዕ ተክቢር ማለት ተክቢሩን አራት በማድረግ ከዚያም بغير ترجيع፣ ተርጂዕ የሚባል እዚህ ላይ የለም። ከዛ ቀጥሎ ምን አላቸው? أشهد أن لا إله إلا الله፣ أشهد أن لا إله إلا الله፣ ከፍ አድርጎ ድምፁም ማለት ነው። أشهد أن محمدا رسول الله፣ أشهد أن محمدا رسول الله፣ حي على الصلاة، حي على الصلاة، حي على الفلاح، حي على الفلاح، الله أكبر، الله أكبر، لا إله إلا الله ብሎ አዛኑን ነገረኝና والإقامة فرادى፣ ኢቃምን አንድ ወይም አንድ አንድ አድርጎ ነጠላ ነጠላ አድርጎ ነገረኝ አሉ። እዚህም ላይ ልናውቀውና ልንነቃበት የሚገባው ነገር አላሁ አክበር ብቻ ነው ማለት አይደለም። ያው በአንድ እስትንፋስ ስለሚወጣ ሁለቱም ተክቢራ አላሁ አክበር አላሁ አክበር የሚለው እሱ ያው ሁለት ነው የሚሆነው ኢቃም ላይ፣ አራት ሳይሆን ሁለት ነው። ፉራዲያ ይባላል። በአንድ እስትንፋስ ይወጣልና ያ ታይቶ ነው ተብሏል። إلا قد قامت الصلاة፣ قد قامت الصلاة የምትለው ብቻ ስትቀር እሷስ ሁለት ጊዜ ነገረኝ አሉ። ቃል ያው ፈለማ አስባሕቱ የሚለው ሐዲሱን ከዚያ ጧት ላይ ሂጄ ነገርኳቸው። ኢነሃ ለሩእያ ሐቅ ብለው ሐዲሱን በዛ አይነት መልኩ ነው ያስተላለፉት። እና ለዚህ ሐዲስ ምክንያቱ ይህ ነው። ረሱሉ ዓለይሂ ሰላቱ ወሰላም ሶሃቦቸውን ስለሚያወያዩቸው፣ እንዲያውም እንደ ባልደረቦቹን የሚያወያይ ከረሱሉ ዓለይሂ ሰላቱ ወሰላም የበለጠ አንድም ሰው አይቼ አላውቅም ነው ያሉት ሰይዱና አቡ ሁረይራ ረዲየላሁ ዐንሁ። እና በዚያ ምክንያት ከውይይት በኋላ ነው እንግዲህ ተቃውሟቸውን ናቁሱን አንፈልገውም የሚለውን ላይሰሙ ይችላል። ዞሮ ዞሮ ህልሙ ላይ በዚህ ምክንያት ለሶላት ማሳወቂያ ጊዜ እንዲሆነን ብዬ ነበር ሲሉት ሌላ የተሻለ አልጠቆምህም ያላቸው፣ በዛ ምክንያት ይህንን አዛን አስተማረው። ረሱላችን ዓለይሂ ሰላቱ ወሰላም የሸረዑበት በወሕይ ተደግፈው ነው ወይም በእጅቲሃዲያቸው ነው የሚለውንም እንዳትረሱት። ዝም ብለው በመናሙም በምኑም ዝም ብሎ የተገነባ ሃይማኖት አይደለም። ሃይማኖታችን እርግጥ ለተወሰነ ነገር ልንጠቀመው እንችላለን፣ ግን ዋና መሰረታዊ መረጃ ሆኖ ሊጠቅመን አይችልም። እሱንም ባለፈው ደርሳችን መጨረሻ ላይ እንዳስታወስኳችሁ እንዳትረሱት ለማለት ነው። እዚያ ሐዲስ ላይ وزاد أحمد في آخر قصة قول بلال في أذان الفجر الصلاة خير من النوم، الصلاة خير من النوم የሚለውንም ጠቅሰዋል። ይሄ ተጨምሯል ነው ኢማሙ አሕመድ ሪዋያ ላይ። እዚህ እንትን في قصة قول بلال፣ ቢላል ንግግር መጨረሻ ቂሷ አለና እሱ ላይ ጨምረዋል። ምን የሚለውን? الصلاة خير من النوم የሚለውን። ይሄ ኋላ ነው። ዓብዱላህ ብን ዘይድ ብኑ ዓብዲ ረቢህ አዛናቸው ላይ ህልማቸው ላይ አላዩትም ነበር። ግን ቢላል አዛን አድራጊ ሆነው በሚሰሩበት ሰዓት ምንድን ሆነ? ሱብሂ ሶላት ላይ في أذان الفجر እሱ ላይ الصلاة خير من النوم የሚለው እንዲኖር አድርገዋል። ولابن خزيمة عن أنس رضي الله عنه قال: من السنة إذا قال المؤذن في الفجر حي على الفلاح قال الصلاة خير من النوم የሚለው من السنة ነው። አንድ ሶሓቢይ ታች ላይም አንድ ቦታ ላይ አስታውሻለሁ። من السنة ካለ ይሄ የሙስጠለህ في علوم الحديث ያለ እንትን ህግ ነው። أي من سنة رسول الله صلى الله عليه وسلم፣ ከነቢዩ ዓለይሂ ሰላቱ ወሰላም የአላህ መልእክተኛ ከእሳቸው ሱና ጭምር ነው። إذا قال المؤذن في الفجر أي في أذان الفجر، في أذان الصبح፣ ሱብሒ አዛን ላይ حي على الفلاح ካለ በኋላ قال الصلاة خير من النوم ማለት من السنة ነው የሚል አላቸው ለእብኑ ኹዘይማ من حديث أنس በተወራ ማለት ነው። እንግዲህ ይሄ አብዛኛዎቹ ፉቃሃዎች በዚህ ዙሪያ ይህን الصلاة خير من النوم የሚለውን ሐታ አንድ አዛንም ቢሆን ቢደረግ፣ የሱብሒ አዛን አንድም ቢሆንም ሁለት ከሆነ ሁለት መጀመሪያው ላይ ነው እንጂ ሁለተኛው ላይ ነው የሚል ልዩነት አላቸው። አብዛኛዎቹ አንድም ይሁን አዛኑ ሁለት ጊዜም ቢደረግ ሁለቱም ላይ الصلاة خير من النوم መኖር አለበት ነው። ግን ሐዲስ አለ في الأذان الأول፣ ከሱብሂ አዛን ሁለት የሚደረግ ከሆነ መጀመሪያው አዛን ላይ ነው ይሄ መባል ያለበት፣ الصلاة خير من النوم የሚለው እዛ ላይ ነው መሆን ያለበት የሚል እክትላፍ አላቸው። ያው ጅምሁሮቹ ኢጥላቅ ቢያደርጉትም እንደ ሐዲሱ ግን ከሄር በጣም እንትን የሚል ነው። ማንኛውም ቦታ ላይ الصلاة خير من النوم መባል እንደሌለበት የሚያስይዝ ነው ያለው። والله أعلم። وعن أبي محذورة رضي الله تعالى عنه أن النبي صلى الله عليه وسلم علمه الآذان فذكر فيه الترجيع، أخرجه مسلم، ولكن ذكر التكبير في أوله مرتين فقط، ورواه الخمسة فذكروه مربعا. አቡ መሕዙራ ቅድም ያልኳቸው ሱሐቢይ ባለፈው ደርሳችን ላይ የነበሩት፣ እንግዲህ አቡ መሕዙራ በጣም ታላቅ ሶሐቢይ ናቸው ብያቸዋለሁ። እና ራሳቸው ያብራሩታል። أنه خرج بعد الفتح إلى حنين፣ መካን ረሱል ዓለይሂ ሰላቱ ወሰላም ከተቆጣጠሩ በኋላ ወደ ሁነይን ነው ያመሩት። እሳቸው እንኳን ሸዋር ወስደው ጦርነቱን ጨረስን ብለው ልብስም ቀይረው ነበርና ጅብሪል ምን አላቸው ነው የሚለው ሐዲሱ። አንተ እንዴት ሸዋር ወሰድክና እንትን አልክ? እኛ እኮ ገና ነን፣ መላኢካዎቹ ማለት ነው። ወደ ሌላ ቦታ እኮ ልናመራ ነው ሲላቸው ወደ የት ነው ሲሉት ወደ ሁነይና ጠቆማቸውና ወደዛ ሄዱ። እኛም ከዚሁ ከመካ መካን ከተቆጣጠሩ በኋላ ረሱሉ ዓለይሂ ሰላቱ ወሰላም ከሶሓቦች ጋራ ወደ ሁነይን ሐርኩኝ ሂጄ ሌሎች ዘጠኝ ጓደኞቼ ጋራ ከመካ ሰዎች ሄርን። ፈለማ ሰሚዑ ልአዛን፣ አዛን የሰማን ጊዜ ያለኝ አሉ፣ አዘኑ እስቲህዛእን ቢልሙእሚኒን። ረሱሉ ዓለይሂ ሰላቱ ወሰላም ሁነይን ከሶሓቦቹ ጋር ስለነበሩ ሶላት ሲደርስ አዛን ሲደረግ ያንን እያላገጥን አሉ። አቡ መሕዙራ በዛ ሰዓት ገና ስለነበሩ እያላገጥን ዘጠኞቻችንም አዛን አደረግን። እዛ ውስጥ ጥሩ ድምፅ ሰምተዋል። ድምፃዊ የሆነ ሰው ስለሰሙ አይ እነዛን ሰዎች አምጧቸው፣ ከውስጣቸው ጥሩ ድምፅ ያለ ሰው ሰምቻለሁ ሲሉ ላኳል ወደኛ። ከላኩ በኋላ ተማርከን ይዘውን ሄዱ። ከዛ ፈአዘና ረጁላ ረጁላ ወኩንቱ አኺረሁም አሉ። እያንዳንዳችን የብቻ የብቻ አዛን ስናደርግ መጨረሻ አጋጣሚ 10ኛውን የነበርኩ አሉ ሲሆን ተዓላ አሉኝ አሉ። ያን ድምፄን የሰሙ ጊዜ አሉኝና ፈአጅለሰኒ በይነ የደይህ ፊታቸው አስቀመጡኝ። ፈመሰሐ على ناصيتي وبرك علي ثلاث مرات። ይህንን ሙቀደመ ረእሴን እዚህ ላይ ያዙኝና وبرك علي ثلاث مرات بارك الله فيك بارك الله فيك بارك الله فيك አሉኝ አሉ። ሶስት ጊዜ አላህ በረካ ባንተ ውስጥ ያስቀምጥና በረካ አላህ ያድርግህ ብለው አሉኝ። ከዚያም በኋላ اذهب فأذن عند المسجد الحرام፣ እዛው መካ አገርህ ላይ በካዕባ ስር አዛን አድራጊ አድርጌሃለሁና እዛው ሁን ሲሉኝ فقلت يا رسول الله فعلمني አልኳቸው፣ አስተምሩኝ አዛኑን አልኳቸው። ያው ለማሾፍና ለማላገጥ ስለነበረ ብዙ በሚገባም ስላልያዙት አስተምሩኝ ስላቸው ይሄ የአሁኑ ሐዲሳችን ነው። እንግዲህ አቡ መሕዙራ ራሳቸው ምን ይላሉ? أن النبي صلى الله عليه وسلم علمه الأذان፣ አዛንን እሳቸው ራሳቸው ረሱሉ ዓለይሂ ሰላቱ ወሰላም እንዲያስተማሯቸው ነው የሚያስረዳው ይሄ ሐዲስ። فذكر فيه الترجيع፣ እዚህ ሐዲስ ላይ ተርጂዕ ተጠቅሷል። ረሱሉ ዓለይሂ ሰላቱ ወሰላም አቡ መሕዙራን ይህን አዛን በሚያስተምሩበት ጊዜ ተርጂዕም አለው። ማለት ተርጂዕ ቅድም ባለፈው ደርሳችን ላይ እንደጠቀስኩላችሁ ምንድን ነው? ከሊመተ ሸሃደተይን የሁለቱን የሸሃዳ ንግግሮች በድምፁን ዝቅ አድርጎ ካለ በኋላ ከፍ አድርጎ ማለት ነው። أشهد أن لا إله إلا الله، أشهد أن لا إله إلا الله، أشهد أن محمدا رسول الله، أشهد أن محمدا رسول الله ብሎ እንደገና أشهد أن لا إله إلا الله، أشهد أن لا إله إلا الله، أشهد أن محمدا رسول الله، أشهد أن محمدا رسول الله ብሎ ይህንን ከፍ አድርጎ እንደገና ዝቅ አድርጎ ድምፁን ካለ በኋላ ከፍ አድርጎ ማለት ተርጂዕ ይባላልና እዚህ ላይ ለአቡ መሕዙራ በሚያስተምሩበት ጊዜ ረሱሉ ዓለይሂ ሰላቱ ወሰላም ተርጂዕንም ጠቅሰዋል። ሐዲሱን ሙስሊም ናቸው የዘገቡት። ولكن ذكر التكبير في أوله مرتين فقط። በዚህ በሙስሊሙ ዘገባ አሁኑ ላይ በአቡ መሕዙራ አወል ላይ መጀመሪያ ላይ ያለውን ተክቢር ሁለት ጊዜ ነው የጠቀሱት። الله أكبر الله أكبر ብለው ነው የሚል ሪዋያ ነው የተወራው። ورواه الخمسة ይህንኑ ሐዲስ ከአቡ መሕዙራ አምስቱም ዘግበውታል። አሕመድን ይዞ ሱነኑል አርበዓ ማለት ነው። ከአቡ ዳውድ እስከ እብኑ ማጅህ ድረስ ያሉ ሱነኑል አርበዓ ዘክረውታል። فذكروه مربعا የነሱ ሪዋያ الله أكبر الله أكبر الله أكبر الله أكبر ነው የሚለው ማለት ነው። አመሉም በዚሁ ላይ ነው። አዛንን ሁለት ተክቢራው ሁለት ጊዜ ነው የሚል አንድም የለም። ምናልባት ኢቃምን አራት ጊዜ ነው የሚል ነው እንጂ ፉራዲያ ሳይሆን በዚህ ላይ አመሉም በዚሁ ላይ ነው የሚሉት ኢማሙ ትርሚዚይም ጠቅሰዋል እዛ ሱነናቸው ላይ። فذكروه مربعا አመሉ በዚሁ ላይ ነው ያለው። የአዛን ተክቢራዎች ያው መስና መስና እንዲሆኑ ወደፊት ቀጣዩ ሐዲሳችንም ያንኑ ይጠቁማል ነው። ከዚህ ሐዲስ ምንድን ነው የምንረዳው? فذكر فيه الترجيع፣ ተርጂዕ አዛን ውስጥ ድምፁን ዝቅ አድርጎ ቅድም እንዳልኳችሁ እንደገና ድምፁን ከፍ አድርጎ ሻሃደተይንን ማውጣትና ማለት አዛን ውስጥ አለ ነው። እዛ መጀመሪያው ይህንን አዛን በሕልማቸው አዩት። ዓብዱላህ ብኑ ዘይድ ብኒ ዓብዲ ረቢህ ላይ ሐዲስ ላይ የለም ነበረ። ለአቡ መሕዙራ በሚያስተምሩበት ጊዜ ግን ረሱላችን ዓለይሂ ሰላቱ ወሰላም መልእክተኛው ማለት ነው ተርጂዕ አለው። በዛ እስከ ተርጅዑ ነው ያስተማሩት ማለት ነው። እና አዛን ላይ ተርጅዕ ይደረጋል ነው ከዚህ ሐዲስ የምንረዳው። አይ ተርጅዕ አይደለም፣ ትንሽ ፈራርጎባቸው ድምፁን ዝቅ አድርጎ እንዲያውም ጆሮውን አሸት አሸት እያደረጉ لا حياء في الدين ብለው እንደገና አፍተልትለው እንትን ብለውት ነው እንጂ ተርጂዕ የሚባል የለም የሚል ወግ አለ። እንግዲህ መቼም هذا رواية مسلم أخرجه مسلم እያሉ ነው። ሐዲሱን እንትን ብንለው እንዳለ فذكر فيه الترجيع ነው እንጂ ያሉት፣ አይ ሐያ ይዞኝ እንደዚህ ኩኜ ጆሮዬን አሻሽተው እንደዚህ አደረጉኝ ለምንድን ነው የምትፈራው ብለው አሉኝ አይደለም ያሉት። فذكر فيه الترجيع የሚል ስለሆነ ብንጠቀም በጣም ጥሩ ይሆናል። አዛናችንም ሶላታችንም ውዱአችንም ትጥበታችንም ስንሰጥም ስንቀበልም ስንበላም ስንጠጣም ስንለብስም ስናወልቅም መስጂድ ስንገባም ስንወጣም በሁሉም የእሳቸውን ሀዲ ብንከታተል በጣም ጥሩና የተሻለ ይሆናል። እና ተርጂዕ አለ ነው አዛን ላይ የሚለውን ከዚህ ሐዲስ የምንረዳው። ለዚህም ነው ያመጡት ሐፊዝ ብኑ ሐጀር። እና ሌላው ቀጣይ የሚመጣል የዚሁ የአቡ መሕዙራ ሐዲስ ወደፊት ደግሞ ድምፃዊ መሆን እንዳለበት አዛን አድራጊ ወደፊት ነው የሚጠቅሱት። እዚህ ላይ አሁን ድምፃዊ መሆናቸውን አይደለም ለማስረዳት ያመጡት ይህን ሐዲስ። فذكر فيه الترجيع እዛ ዓብዱላህ ብኑ ዘይድ እብኒ ዓብዲ ረቢህ ሐዲስ ላይ ተርጂዕ የሚባል ስለሌለ በዚህኛው ሐዲስ ለአቡ መሕዙራ በራሰው በቃላቸው ያስተማሩት ላይ አለ እና በዚህ ሐዲስ ተጠቃሚ እንድንሆን ነው ይህን ሐዲስ ያመጡት ነው። ቀጣዩ ሐዲሳችን የአነስ ሐዲስ ነው እና አነስ ብኑ ማሊክ رضي الله تعالى عنه ምን ይላሉ? قال أمر بلال أن يشفع الأذان ويوتر الإقامة إلا الإقامة يعني إلا قوله قد قامت الصلاة متفق عليه ولم يذكر مسلم الاستثناء وللنسائي أمر النبي صلى الله عليه وسلم بلالا። እንግዲህ አነስ ብኑ ማሊክ رضي الله تعالى عنه وأرضاه ምንድን ነው ያሉት? أمر بلال ቢላል ታዘዘ أن يشفع الأذان አዛንን أي أن يأتي بكلماته مثنى مثنى። أن يشفع الأذان ማለት የአዛን ቃላቶች ያው ቅድም እንደጠቀስኩላችሁ ሲገቱል አዛን ሲፈቱል አዛን የታወቀ ነው። ያንን በመስና በመስና ሁለት ሁለት ተክቢራው ላይ ያለውም መስና መስና ነው የምንለው። ለምን እቃም ላይ ያለውን ሁለቱን ተክቢራ እንደ አንድ በአንድ እስትንፋስ ስለሆነ የሚወጣው ብለናል። እና ሁለት ሁለት እንዲዘክርና ወዩቲረ ልኢቃመተ አይ አን ዩእትየ ቢከሊማቲሃ ዊትረን ዊትራ አይ መረተን መራ አንድ አንድ ጊዜ ማለት ነው እንዲያደርግ ታዟል። ኢላ ልኢቃመተ ኢቃማ ስትቀር ማለትም ያዕኒ አሉ እንግዲህ አነስ ሊሆኑ ይችላሉ። ባዕዱ ራዊ ልሐዲስ ፊ ሀዘ ሰነድ ያለው ላይ ያለው ለሁሉም ኢሕቲማል አለው ነው የሚሉት። ያዕኒ ኢላ ቀውለሁ ቀድ ቃመት ሰላህ፣ ቀድ ቃመት ሰላህ የምትለው ከሊማ ስትቀር እሷንስ ፈኢነሁ የእቲ ቢሃ መረተይን አሉ። ቀድ ቃመት ሰላህ የምትለውንስ ሁለት ጊዜ እንዲያመጡ እንዲያደርግ ታዘዋል ነው የሚሉት። ቢላልን አነስ ብኑ ማሊክ ናቸው እንደዚህ የሚሉት። ይሄ ቡኻሪ ሙስሊም የዘገቡት ሐዲስ ነው። ولم يذكر مسلم الاستثناء በሙስሊም ዘገባ እንዲያውም إلا الإقامة የሚለውም የለም። ምንድን ነው የሚለው እንዲያለ أمر بلال أن يشفع الأذان ويوتر الإقامة አበቃ። ይሄ إلا الإقامة يعني إلا قوله قد قامت الصلاة የምትለው እሳ የቡኻሪይ ናም ማለት ነው። متفق عليه አሉት አብዛኛውን አይተው ነው እንጂ የች እስቲስናዋን ከሆነ እንትን ኢማሙል ቡኻሪ ናቸው የዘገቡት ነው። وللنسائي ለነሳኢ ሰብቷልና ተረጋግጧል። ምን የሚል أمر النبي صلى الله عليه وسلم بلالا ረሱሉ عليه الصلاة والسلام ነቢያችን عليه الصلاة والسلام ቢላልን አዘዙት የሚል ነው። ምንድን ነው ያዘዙት? እዚህ ላይ አልጠቀሱትም። ምራዲያቸው ምንድን ነው? ሐፊዝ ብኑ ሐጀር ይህን በማለት የተጀመረ ነገር ነው። በነገራችን ላይ ሐፊዝ ብኑ ሐጀር እጀስራቸውና ብቃታቸውን ያላወቁ ሰዎች በተለያየ አይነት መልኩ ምንድን ማለቱ ነው ድረስ እያሉ ይመነችኳቸዋል። ይህ በጣም ራስን ቀድርን አለማወቅ ነው። በጣም የሚያስገርም ነው። አሁን ይሄ ያመጡበት ምክንያት በጣም ዋዲሕ ነው። ሸህ ላለው ሰውና አስተማሪ ካለው በጣም ግልጽና ግልጽ ነው። ግን በአብዛኛው ጊዜ ቡሉጉል መራምን ልክ እንደ ፊቅሁ ተብዊቧ ባባቸው ምኖቹ ይመሳሰላሉ ይልና አንድም ሰው ላይ ሳይቀራ ይገባል። ከዛ በኋላ ምን ማለታቸው ነው እያለ እንትን ስላቸው ይውላል። وللنسائي أمر النبي صلى الله عليه وسلم بلالا ማለት ቅድም أمر بلال ያለው ቢላል ታዘዙ ነበር ያሉት አነስ ብኑ ማሊክ አዛዡ ነቢዩ عليه الصلاة والسلام እንዲሆኑ የሚጠቅስ በሌላ ሪዋያ በነሳኢ ሪዋያ እንዲያለ أمر النبي صلى الله عليه وسلم بلالا أن يشفع الأذان ويوتر الإقامة የሚል ነው በነሳኢ ዘገባ ያለው የሚለውን ለመጥቀስ ነው። أمر النبي صلى الله عليه وسلم بلالا ማለት ይኸው ከኋላ ያሳለፍነውን ነው። የቅድሙ أمر ስለነበረ ታዘዙ ማለት አዛዡ ያው የታወቁ ናቸው የአላህ መልእክተኛ እንዲሆኑና ነቢዩ عليه الصلاة والسلام እንዲሆኑ ለማስረዳት ነው። እና አዛንም በዚህ አይነት መልኩ መሆን እንዳለበት ኢቃምም እንደዚሁ በፉራዳው መሆን እንዳለበት ነው ከዚህ ሐዲስ የምንረዳው። ልዩነት አላቸው። እዚህ ላይ አዛኑ መስና መስና ጥንድ ጥንድ መሆን ነው ያለበት። ኢቃም ደግሞ ግን ነጠላና አንዳንድ ጊዜ መሆን እንዳለበት ነው። ሁለቱንም ተመሳሳይ አድርገን ቀድ ቃመት ሶላህ በምትለው ብቻ መለየት እንደሌለብን ነው ይሄ ሐዲስ የሚያስይዘው። ኢንሻአላህ የዛሬውን ደርሳችንን እዚህ ላይ እናሳርፈውና ይሄ ባባችን ገና ነው። በጣም በርካታ ነገሮችን በአዛን ዙሪያ የምንማርባቸው አሐዲሶች አሉ። እነሱን በቀጣው ደርሳችን የምናያቸው ይሆናል። የነገ ሰው አላህ ይበለን። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ።